ሰላም ሰላም የት ወንድሞቼ ሰላም ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ጌታ ይባረክ። እንዴት ናችሁ? ሁሉ ሰላም ነው? ያው ሰላም እንበል እንጂ ምን ሰላም አለ? ሰላም ማለት ጥሩ ነው፣ ግን ሰላም የለም። የሚታየው ሰላም የለም፣ የሚሰማው ሰላም የለም። ሰው ሁሉ የሚያስበው ሀሳብ ራሱ የሰላም አይደለም። በኢየሱስ ስም ይጨንቃል እንጂ። እና ስለዚህ ለማንኛውም እግዚአብሔር መልካም ነው። እግዚአብሔር አዋቂ ነው። እሱ ማድረግ የሚችለውን ያደርጋል። እንግዲህ እኛ ምንም አቅም ስለሌለን ማለት ነው። ሰሞኑ የእነዚህ የህፃናቶች ሞት ማለት ነው በጣም ያሳዝናል። እንግዲህ ነፍስ ይማር ነው የሚባለው። ነፍስ ይማር፣ ለወላጆቹም እንግዲህ መጽናናትን ይስጣቸው። እና እኔ እንደዚህ አይነት ነገር ማየት በጣም ስለሚከብደኝ ማለት ነው ብዙ ጊዜ አላይም። ያው ምክንያቱም እኔ በዚህ በጦርነት ምክንያት ሊሆን ይችላል በሚል እንደዚህ አይነት ነገር ሲያይ በጣም ስለሚፈራም አላይም ማለት ነው። እና ትላንትና ገብቼ ሲያይ በጣም የሚያሳዝን ነው። እኔ እንጃ ኢትዮጵያ ውስጥ ያለ ሰው ሰው ብትሆን እኔ እሷም እንደዚህ አይነት ነገር ታደርጋለች ብዬም ባላስብ ማለት ነው። እኔ እንጃ እንደዚህ አይነት ሰው አለ ወይ በኢትዮጵያ ውስጥ? በኢየሱስ ይከብዳል። እኔ እንጃ ምን ምን ባደረጉት እውነት እነዚህ ህጻናቶች ማለት ነው። እኔ ፍርዱን እግዚአብሔር ይፋረድ። ምክንያቱም እኛ ስለተናገርንም እንደዚህ ትሁን፣ ትሰቀል፣ ትቃጠል፣ ትገደል ስላልንም የሚሆን ነገር አይደለም። ምክንያቱም ያው ስንቶቹ ከዚህ በፊት ስንቶቹ አለ አይደለ? የእነሱስ ምን እንደዚህ አልተደረገም፣ አልተቃጠለም፣ ፍርድ አልተሰጣቸውም። ፍርዳቸው በመንግስት መቀለብ ነው እንጂ ሌላ ፍርድ አይሰጣቸውም። ስለዚህ የገደለ ቢገደል እንዲህ አረብ ሀገር ማለት ነው። አረብ ሀገር አሁን የገደለ ይገደላል፣ የሰረቀ እጁ ይቆረጣል፣ ሰውን ያቆስለው ራሱም ይቆስላል፣ ያቆስሉታል ማለት ነው። እና ስለዚህ እንደዛ አይነት ነገር ኢትዮጵያ ውስጥ ቢኖር እንደዚህ ድግግሞሽ አይፈጠርም ነበር ማለት ነው። ሰው አይፈራም። የሰው ደም ከከብት ደም ረክሷል። ከዶሮ ደም የበለጠ የሰው ደም ረክሷል በኢትዮጵያ ውስጥ ማለት ነው። እኔ የሚፈራው ነገር ቢኖር እኔ እንጃ፣ እኔ እየፈራው ነው እግዚአብሔርን። ምክንያቱም ይሄ ያጎቴ ልጅ ነው፣ ይሄ ያክስቴ ልጅ ናት፣ እቺ ምንድናት፣ እቺ ቅብጥርትስ ናት ብሎ አንድ ቤት ማደር ከአሁን በኋላ ኢትዮጵያ ውስጥ በጣም አስጊ ነው ማለት ነው። ምክንያቱም እኔ እንጃ ይከብዳል። ሰው በሰው ላይ እንደዚህ አይነት ጭካኔ በጣም ከባድ ነው። እንግዲህ እኛ አልነበርንም፣ እኛ አላየንም። ማንም አሁን እዚህ ዩቱብ ላይ የምናገረው በመሰለኝ ነው እንጂ ማንም ሀቁን የተናገረ ሰው የለም። ምክንያቱም ማለት ስላችሁ እኛ ከህግ አካል የሰማነው ነገር የለም። እሷም ልትሆን ትችላለች፣ ሌላም ሰው ሊሆን ይችላል። ግን ዩቱበሮች የሆነውም ያልሆነውንም በመሰለኝ ነው እያወሩ ያሉት ማለት ነው፣ እኔንም ጭምር። እኔም የሚያውቀው ነገር የለም። እና ስለዚህ ትንሽ ብንረጋጋ ደግሞ የሆነ ነገር ስንሰማ አሩጠን ወደ ብሔርና ወደ ፖለቲካ ውስጥ ባንወስደው ማለት ነው። እንደዚህ ስለሆነች ነው፣ አማራ ስለሆነች ነው፣ ኦሮሞ ስለሆነ ነው፣ ትግራይ ስለሆነ ነው፣ ደቡብ ስለሆነ ነው። ለምንድን ነው ሰው ሰው በመሆኑ ሰው ስለሆነ በቃ አውሩት። በኢየሱስ ስም አንዳንዶቻችሁ ትገርማላችሁ። እውነት የሆነ ነገር ሲፈጠር አሩጣችሁ ወደ ብሔር ነው የምትወስዱት፣ አሩጣችሁ ወደ ፖለቲካ ውስጥ ነው የምትወስዱት። እኔ ይገርመኛል። እኔ በፊትም እንደዚህ አይነት ነገር አለ ወይስ ይሄ ኢንተርኔት እየተጠቀምን ስለሆነ ነው እንደዚህ ጆሮአችን የደነቆረው ማለት ነው? በፊትም ነበረ እንደዚህ አይነት ነገር፣ እንደዚህ ሰው መታረድ፣ ሰው እንደዚህ መሆን፣ ሰው እንደዚህ መበላላት ነበረ ወይስ? አረ ጌታ ሆይ ምሕረቱን አውርድልን፣ ፈጣሪ ሆይ ምሕረቱን አውርድልን። ከባድ ነው፣ በጣም በጣም ከባድ ነው። እኔ እንጃ። እንግዲህ ፍርዱን ከላይ እንጠብቀው። ከሰው አናገኝም። ሰው ይጮሃል፣ ያለቅሳል፣ ፍርድ ይሰጥ ይባላል፣ የገደለ ይገደል። ጩኸት የተጀመረው ዛሬ አይደለም። ያው ሰው ያንን ነገር ችላ ችላ ስለሚያደርግ ያንን ነገር ይረሳውና ወደ ሌላ ስለሚገባ እንደገና ይደገማል ማለት ነው። እንደገና እርድ ይደገማል፣ እንደገና ደም፣ እንደገና የሰው ስጋ። ጌታ ሆይ በኢየሱስ ኧረ እኔ እንጃ።
ጌታ አንተ መልካም ነህ። እንግዲህ የሚሆነውን ነገር አንተ አምጣልን እንጂ ሰው እንደ አውሬ ሆኗል። ሰው እንደ አውሬ ሆኗል። በቃ ደጅ ማደር ነው እና የሆነ አራት እግር መፈጠር ነው እንጂ በአራት እግሩ መሄድ ብቻ ነው እንጂ የቀረው ሰው በቃ እንደ አውሬ እንደ ጅብ ሆኗል። በኢየሱስ ግን አንዳንዴ ሲታስቡት ማለት ነው ሰይጣን መጥፎ ነው። በልበል ነው የምለው፣ ሰይጣን ስራው ይፍረስና ማለት ነው። እና አንዳንድ ያው አለ አይደለ በሰው ሀገርም ሆነ በእኛ በኢትዮጵያ ውስጥም ሆነ ጥሩ ሰውም አለ፣ መጥፎ ሰውም አለ፣ ከሰራተኛም ከአሰሪውም ማለት ነው። እና ከባድ ነው ለመፍረድ፣ በጣም ከባድ ነው። ግን ምንም ብትበደልና ምንም ቢበድሏት እንደዚህ አይነት ጭካኔ ውስጥ የከተታት ነገር እሷ ከሆነች እኔ እንጃ። ግን ሰው ብዙ ነገር አለ። ግን የእግዚአብሔር እኔ እንጃ ወይም ካልተመቻት ወጥታ ማጥፋትም ቢሆን ቤት መቀየርም ቢሆን የሆነ ነገር እሷም እንደዚህ አትሆንም ነበረ። ግን የሴጣን ስራ ነው። በኢየሱስ ስም ከባድ ነው በጣም ማለት ነው። ግን እኔ ሌላችሁ የፈለግኩት ማለት ነው ያ አለ ሰው በቃ እንደ ከለራችን እና እንደ ፊዚካላችን የሰውም አስተሳሰብ የተለየ ነው እና አሰሪም መጥፎ የሚሆን ሰው አለ። በጣም በቃ ሰው ሰራተኛ ሲባል እንደ ሌላ ነገር እንደ ሌላ አይን አድርገው የራሳቸውን ልጆች ሰብስበው ሰራተኛ የተባለውን ነገር በቃ እንደ ሌላ ነገር የሚያዩት አሉ በኢትዮጵያ ውስጥም ማለት ነው። እና ሰው ልጆችም ቢኖሩም ባይኖሩም በቃ ጥሩ ነገር የማያስቡ አሰሪዎች አሉ። ደግሞ ጥሩ ነገር አሰሪዋ ጥሩ ነገር እያሰበች መጥፎ ነገር የምታስብ ሰራተኛም ትኖራለች። እና እንደየሰው ነው። አሁን እንግዲህ ምን ትበደል፣ ምን ያርጓት፣ ምን ያርጓት፣ የራሷን ስሜት የምታውቀው ራሷ ናት። ግን ቢሆንም ያው ፈጣሪ ይወቅ እንግዲህ፣ እሱ ይወቅ። በኢየሱስ በጣም ከባድ ነው። እግዚአብሔርን በጣም ከባድ ነው። በጣም እኔ እንጃ በኢየሱስ ስም ሁለት በአንድ በየትኛው አንጀቷ እኔ በየትኛው አንጀቷ ነው እኔ ሁለት እንደዚህ ምን ጌታ አንተ ተፋረድ ብቻ። ራቁ ይውጣ። ኧረ በኢየሱስ ስም የከዚህ በፊቶቹ ሀቅ ስላልወጣ አሁንም እኔ እንጃ በኢየሱስ ስም ከባድ ነው በጌታ። እና ስለዚህ እግዚአብሔር የሚበጀውን ያምጣልን ነው። ሌላ የምንለው ነገር የለም። ግን እናንተ ሳታውቁ እኛም እናንተም ሳናቅ ከህግ አካል የመጣውን ከህግ አካል የሰማነው ነገር የለም። ግን ዝም ብለን ገደለ ሌላ ሰው ነው የገደለች እሷ ናት፣ የገደለው እንደዚህ ነው፣ እንደዚህ ሆና ነው፣ እንደዚህ ማን በረው አንድና አንድ እሷና ፈጣሪ ብቻ ናቸው። እና ስለዚህ እኛ ያየነው ነገር የለም። ሁሉም ያው በዩቱብ እንትን የሚለውን ነው እንጂ ከህግ አካል እሷ በህግ እጅ ነው ያለችው፣ በህግ አካል የሰማነው ነገር የለም። እና ዝም ብለን ወሬውን ባናሟሙቀውና የሆነ ነገር ሲፈጠር ወደ ብሔርና ወደ ፖለቲካው ባንወስደው ትንሽ የተመረጠ ነው እና ከባድ ነው እግዚአብሔርን። እና 2001 ላይ ነው የዛኔ እኮ ሰራተኛ በጣም እንደዚህ እንደ አረብ ሀገር መውጣትም ትንሽ እኔ እንጃ ሰው እንደዚህ ለማውጣት አሳቢም አልነበረውም መሰለኝ። አሁን ግን አዲስ አበባ ውስጥ በብዛት የሚሰራ ሰው የለም። ያው በብዛት ወደ አረብ ሀገር ነው የሚወጡት እና በወር እኔ 100 ብር ሰርቻለሁ ማለት ነው አዲስ አበባ ውስጥ ተቀጥሬ ማለት ነው። ግን ልላችሁ የፈለግኩት ጥሩ አሰሪ አለ፣ መጥፎ አሰሪ አለ። እናንተን ደግሞ ወደ ሰይጣን ውስጥ እንድትሄዱ የሚገፋፋ ነገር የሚሰሩት አሰሪዎች አሉ። እንደ ምንም ሳታደርጉ አሰሪዋ ጥሩ ሆናም ደግሞ መጥፎ ሰራተኞች እንኖራለን። እና እኔ የሆነ ቤት ገብቼ እና ማለት ነው እና እኔ አዲስ አበባ ውስጥ ማለት ነው በወር 100 ብር ተቀጥሬ ሰርቼ አውቃለሁ። በወር 100 ብር ብቻ ማለት ነው። እና የገባሁበት ቤት በጣም በጣም መጥፎ ቤት ነበረ። ያው ያጋጥማል እንደዛ አይነት ቤት።
በጣም መጥፎ ቤት ነበረ። በጣም እኔ እንጃ፣ እግዚአብሔር ይመስገን ከዛ ጉድ ያወጣኝ እግዚአብሔር ነው እንጂ በጣም መጥፎ ቤት ነበረ የገባሁት። እና ምን አረገች መሰላችሁ? እኔ ያው አገር ቤት ማለት ነው፣ አገር ቤት መስቀል በጣም ነው የሚከበረው በእኛ ባህል ማለት ነው። እና ከአዲስ አበባ በቃ ልብስ ቀይሮ፣ ጫማ ቀይሮ፣ ፏ ብትን ብሎ የሚመጣ ሰው ሁላ ማለት ነው በቃ ስራ ሳይሰራ የሆነ በቃ አለ አይደል የሆነ ከእንትን ካለበት ለብሶና በቃ ዘንጦ የሚመጣ ነበረ የሚመስለኝና ትምህርቴን አቋርጬ ወደ አዲስ አበባ መጣሁ ማለት ነው። መጥቼ ያው ቤተሰብም ነበረኝ። ቤተሰብ ስላችሁ ያው ወላጅ ቤተሰቦቼ ሳይሆን ያው ወንድሞቼም እኔ የሚያውቃቸው ጓደኞቼም ነበሩ አዲስ አበባ ውስጥ ማለት ነው። እና መጥቼ ለእነሱ ሳልናገር ተደብቄ ነበር የመጣሁት ማለት ነው። መጥቼ ስራ ገባሁ። ሴትዮዋ በጣም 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 እኔ እንጃ እሷ ሰው ናት እኔ ሰው ናት ብዬ እውነት አሁን 2001 ላይ ነው እንደዛ አይነት ነገር የተደረኩት ማለት ነው። እስከ ዛሬ ድረስ እኔ ፊቴ ላይ ያለች ሴትዮዋ ማለት ነው። በቃ ሁሌ ነው የሚያስታውሳት፣ ሁሌ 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 ማለት ነው። በቃ ያደረገችኝን ነገር ሲያስብ 14 ዓመት ነው አይደል? ከ2001 ጀምሮ ሁሌ ፊቴ ላይ ትመጣለች ሴትዮዋ ማለት ነው። በጣም መጥፎ ነበረች የመጨረሻ ማለት ነው። በኢየሱስ ስም እንኳን ኢትዮጵያውያን ሆነ እንኳን ኢትዮጵያውያኖች ሆነን እና ሰው ሀገር ላይ ራሱ ማለት ነው የሆነ ፍቅር ይሰጣሉ ለሰው ማለት ነው። እኔ የተበላሸ ነገርም ቢሆን በቃ ሰው የሆነ ሰው እኮ ይሳሳታል፣ ያጠፋል። ቢሆንም ሰው በትህትና ነው ለምን እንደዚህ፣ ለምን ይህን መስራት ያለብሽ እንደዚህ ነሽ፣ እንደዚህ አድርገሽ ምናምን ተብሎ ሰው ይናገረዋል። ግን እሷ እንደዛ አይነት ነገር የላትም። በቃ ጩኸት ነው። ለሁለት ነበር የምንሰራው። እኔ ህፃን ለመያዝ ምግብ የምታበስልም ነበረች። እኔ እንጃ በኢየሱስ ሲያስታውስ እስከ ዛሬ ድረስ እግዚአብሔርን እንደዚህ ከፊቴ በቃ የምትሆነው ነገር፣ የምትሳደበኝ ስድብ በቃ እንደዚህ እንደዚህ ፊቴ ላይ አሁን የሆነ ነገር ፊት ለፊት ላይ የቆመ ነገር እንደዛ ነው የምትታየኝ ማለት ነው ሴትየው። እና በጣም መጥፎ ሰው አለ። በጣም የመጨረሻ የሚዘገንኑ ሰዎች አሉ። አሰሪ ብቻ መጥፎ፣ ሰራተኛ ብቻ መጥፎ ነው ማለት አይቻልም። የአሰሪም መጥፎ አለ። በጣም እኔ እንጃ ከባድ ነው። እናም ስንቴ መታኝ ታውቃለች ሴትዮዋ ማለት ነው። ምንድን ነው ያለችኝ? ገና ሲሄድ በቃ አለ አይደለ በቃ እሷ የክፍለ ሀገር ልጅ ናት የትም አትሄድም ምናምን ብላ አስባ ነው መሰለኝ ሰርተ እናቴ አስታወሰችኝ መሰለኝ። እናቴ ናት መስቀል ደርሶ የለ ልጄ ትመጣ ይሆን እንደ እያለችኝ ነው እኔ እናት እና ማለት ነው። ከዛ ሰርተሽ ታውቂያለሽ፣ ዘመዶችሽ እዚህ የምታውቂ ጓደኞችሽ የምታውቂ ሰው አለ ምናምን ስትለኝ እኔ ደግሞ የሉኝም ነው አልኳት። እኔ ማንም የሚያውቀው የለም፣ እኔ ማንም ዘመድም ምንም የለኝም ነው አልኳት። እሷ ያንን ተማምና በቃ እንደፈለገች ልታረገኝ ነበር ሀሳቧ ማለት ነው። በቃ እየመታችኝ የምር ማለት ነው እግዚአብሔርን እየመታችኝ ነበር የምታሰራኝ ማለት ነው። እንግዲህ ያው እኔ ከባድ ነው ለማውራት በጣም ከባድ ነው። ኢየሱስ ጌታ ነው። ግን ከዛ ጉድ ያወጣኝ እግዚአብሔር የተመሰገነ ብዬ ነው የሚያስበው። ምክንያቱም ሴጣን አሳሳች ስለሆነ ማለት ነው። ወይ እኔ ብቻ ሳይሆን እሷም ልትሳሰት ትችላለች ስለምትመታኝ አንድ ወይም ማጅራት ወይም የደም ሴሌን አንዱን ጋር ብትቆርጠኝ እሷም ያው ትሳሳታለች፣ እኔም እሳሳት ነበረ። ግን እግዚአብሔር ይመስገን በሰላም መለየቴና በሰላም ማውጣቴ በጣም አመሰግናለሁ። ግን ያደረገችኝን ነገር ሲያስብ ማለት ነው ሁሌ ነው በቃ አንዳንዴ እምባ ይመጣል ማለት ነው ሲያስብ። ግን ሰው ለ100 ብር ብሎ እንደዚህ አይነት ጭንቅ ማየት ማለት በጣም ከባድ ነው። መታኝ ታውቃለች፣ ሰድባኝ ምናምን በቃ ግን ያላት ደግነት አብልታ ነው የምትበላችሁ። ከሰራተኛዋ ጋር ትጣላለች። ምክንያቱም ምግብ የምታበስለው ሌላ ስለሆነች እኔ ህፃን ለማየት ስለሆነ የገባሁት የሆነ በቃ አለ አይደል ፊቴን ስታይ ግን እርቦሽ ነው ወይ ትለኛለች። አንዳንዴ እርቦሽ ነው አንቺ እርባት ከሆነ ስጫት ምናምን በቃ ግን ያንን ምግብ በልቼ እስከምነሳ ጭንቅ ነው። በቃ በላይ ላይ ነው የምትቆመው ማለት ነው። በቃ ትሰድበኛለች። አንዴ እኔና ሰራተኛዋ ቁጭ ብለን ለእነሱ ራስ ሰጥተን ምናምን እስከ ዛሬ የማይረሳኝ ነገር በቃ ሁሌ የሚያስታውሰው ቢኖር ቁጭ ብለናል እና ማለት ራስ ሰጥተን ለእነሱ ምናምን ፎቅና ምድር ነበረ። ራስ ሰጥተን እንደዚህ ቁጭ ብለን እኔና እሷ እየበላን ነው ኩሽና ላይ ማለት ሀገር ሰላም ነው ብለን። ከፎቅ ወረደችና ውሃ ይዛ ወጣች፣ በሃይላንድ ውሃ ይዛ ወጣችና ተመልሳ መጣች። ተመልሳ መጣ ምንም ሳትናገር ማለት ነው። እኔ ምንም ሳልናገር ማለት ነው። በኢየሱስ ስም መታችኝ አይባልም እንግዲህ እኔ እንጃ፣ ይሄ መታችኝ አይባልም። እግዚአብሔርን ጥፍጥፍ ነው ያደረገችኝ። በካልቾ በጥፊ በካልቾ በጥፊ። ምንድን ነው ምንድን ነው ነው የሚላት። ምንድን ነው? ምን አረኩሽ? ምንድን ነው ይሄን አልምት በቃ እስከምናገር ድረስ ራሱ እኔ አትጠብቀኝም ማለት ነው። እና ብዙ ነገር አለ። ሁሉ ቤት ጥሩ ነው ማለትም አይቻልም። ሁሉ ቤት መጥፎ ነው ማለትም አይቻልም። ሁሉም ሰራተኛ ጥሩ ነው ማለትም አይቻልም። አሰሪዎቹም ጥሩ ነው ማለት አይቻልም። ያው ምንም ማድረግ አይቻልም። እንግዲህ እግዚአብሔር ይመስገን። እና ሌላችሁ የፈለግኩት ጥንቃቄ ያስፈልጋል። ለእኛ ሰው ቤት ለምንሰራ ሰራተኞች በብዛት ጥንቃቄ ያስፈልገናል። ህጻናት ያለበት ቤት በጣም ጥንቃቄ አድርጉ። ምክንያቱም በተለይ ደግሞ እዚህ አረብ ሀገር ላይ የምትሰሩት በእግዚአብሔር ስም ጥንቃቄ አድርጋችሁ ስሩ፣ ስትሰሩ ማለት ነው። ህጻናት ያለበት ቤት በጣም በጣም ከባድ ነው። በጣም ከባድ ነው ማለት ነው። አሁን እያስተካከላችሁትን አሁን ያበላሻሉ፣ ቤት ያቆሽሻሉ፣ ውሃ ይደፋሉ፣ ምናምን ብዙ ነገር ያበላሻሉ የአረብ ልጆች። ግን ቢሆንም በትዕግስት በቃ ያንን እስከምታልፉ ድረስ በትዕግስት ማሳለፍ ግድ ይለናል እና ግድ ይላችኋል ማለት ነው ወንድሞቼ። እና ለሞቱትም ህጻናቶች እግዚአብሔር ነፍስ ይማር። እነሱ ምንም አያውቁም። ማን ጥሩ ይስራ፣ ማን መጥፎ ይስራ፣ ማን ይስደባቸው፣ ማን ጥሩ ነገር ያስብላቸው፣ ምንም የሚያውቁት ነገር የለም። ግን ምንም ማድረግ አይቻልም። እግዚአብሔር መጽናናትን ይስጣቸው ነው የምለው። እና ይህን ማለት ስለፈለግኩ ነው። ግን ዩቱበሮች በጣም አታሟሙቁ ስላችሁ የሆነውንም ያልሆነውንም መናገር የለብንም። ምክንያቱም አሁን ከህግ አካል የተሰማ ነገር የለም። እሷ አልገደልኩም ብላለች ይላል ሌላው፣ እሷ ናት የገደለችው እና ሌላ ሰው ነው የገደለው። ብዙ ነገር ነው የሚወራው። ግን ከህግ አካል ሰምታችሁ ብታወሩና ብንሰማ ደስ ይለናል የሚል ነው። ሰላማችሁ ይብዛ። ለማንኛውም ወዳችኋለሁ። ግን subscribe አድርጉኝ። ለምንድን ነው subscribe ማታደርጉኝ? ምን አጥፍቼ ነው? ምንድን ነው ማለት የምታዩት ነገር ባያስደስታችሁም subscribe ማድረጋችሁን አትርሱ። ለማንኛውም የታችሁ ስላሆንኩኝ ማለት ነው። በእርግጥ ላያስደስታችሁ ይችላል እና ቢሆንም ያው በእዝነት like እና share subscribe ሳታደርጉኝ እንዳታልፉ። ወዳችኋለሁ። ሰላማችሁ ይብዛ። Bye.